ተራድኦ ይዘው ሲንቀሳቀሱ በነበሩ ተሽከርካሪዎች ላይ ህወሓት ወታደራዊ ጥቃት መሰንዘሩን ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ጥቃቱን ተከትሎ ወደ ትግራይ ምግብና ምግብ ነክ ያልሆኑ እርዳታዎችን የጫኑት ተሽከርካሪዎች እንዳይንቀሳቀሱ መደረጉን ገልጿል። ጦርነቱ ከሚካሄድበት ያሎ ወረዳ ያነጋገርናቸው አንድ የአካባቢው ነዋሪ በአፋር አርብቶ አደሮች ላይ በከባድ መሳሪያ የታገዘ ጥቃት መሰንዘሩን ተናግረዋል። ጥቃት ተሰነዘረበት ከተባለው ያሎ ወረዳ ብዙ ሕዝብ ተፈናቅሎ ወደ አጎራባች ወረዳዎችና ቀበሌዎች መሰደዱም ተሰምቷል። ዘገባው የመስፍን አራጌ ነው። ቀጥሎ ይቀርባል።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ ለኢዜአ እንደገለጹት ባለፉት 3 ቀናት ምግብና ምግብ ነክ ያልሆኑ ሰብአዊ እርዳታ ጭነው በአፋር በኩል ወደ ትግራይ ክልል በመጓዝ ላይ በነበሩ ተሽከርካሪዎች ላይ ጥቃት ተፈጽሟል። በዚህም እርዳታ የጫኑት 189 ከባድ ተሽከርካሪዎች ለመቆም ተገደዋል። ኮሚሽነሩ አሸባሪ ሲሉ የጠሩት ህወሓት በአፋር ክልል ዞን 4 ፈንቲረሱ ያሎ ወረዳ በከፈተው ጥቃት የእርዳታ መስመሩ መዘጋቱን ነው የጠቀሱት። ከዓለም ምግብ ፕሮግራምና ሌሎች ዓለም አቀፍ የእርዳታ ተቋማት የሚለገሱ ሰብአዊ እርዳታዎችን ወደ ትግራይ ክልል እንዲደርስ መንግስት ሁኔታዎችን ማመቻቸቱን የሚጠቅሱት ኮሚሽነሩ እየተፈጸመ ነው ባሉት የሽብር ጥቃት ግን የእርዳታ አቅርቦቱ መስተጓጎሉን አስታውቀዋል። ባለፈው ሳምንት መገባደጃ ከሰመራ 115 ኪሎ ሜትር ርቀት ላይ ወደ ትግራይ ክልል የምግብ እርዳታ ይዘው ሲንቀሳቀሱ የነበሩ 10 ተሽከርካሪዎች የጥቃት ሰለባ መሆናቸውን የዓለም አቀፉ ምግብ ፕሮግራም ከትናንት በስቲያ ይፋ አድርጎ ነበር። የአካባቢው ጸጥታና የአሽከርካሪዎች ደህንነት አስተማማኝ እስኪሆን ሰብአዊ ተራድኦ የያዙት ተሽከርካሪዎች እንዳይንቀሳቀሱ ማድረጉን ያስታወቀው ምግብ ፕሮግራሙ ከጥቃቱ ጀርባ ያሉት አካላት እነማን እንደሆኑ ለማጣራትም ከአካባቢው ባለስልጣናት ጋር እየሰራ እንደነበርም ገልጸዋል። በሰኔ ወር ወደ ትግራይ የሚያሸጋግሩ ሁለት ቁልፍ ድልድዮች መውደማቸውን ተከትሎ ለትግራይ የሚደረገውን ተራድኦ ለማድረስ በሰመራ በኩል ያለው መንገድ ወሳኝ ሆኖ መቆየቱን ድርጅቱ አስታውቋል። የማህበረሰብ አንቂና የሰመራ ከተማ ነዋሪ የሆኑት አሎ ያዮ በክልሉ ዞን 4 ፈንቲረሱ ያሎ ወረዳ የተጀመረው ጦርነት ሳምንት እየተጠጋው እንደሆነ ይናገራሉ።
የመንግስት ክፍተት ነበር። ቢያንስ ህዝቡን መጠበቅ አዋሳኞች ላይ መከላከያም ይሁን ልዩ ኃይሎቹን ማስቀመጥ ነበረበት መንግስት። ይሄን አላደረጉም። ይሄን አለመስራታቸው ነው አሁን ባንዴ ገብተው አርብቶ አደሩ ላይ ጥቃት የፈጸሙት፣ አርብቶ አደሩን ያፈናቀሉት፣ አርብቶ አደር ህጻናት፣ ሴቶች ሳይቀሩ ቤት ሁሉ አቃጥለዋል። መፈናቀል ብቻ ሳይሆን ሞቱም አለ፣ እንስሳት መቃጠልም አለ። በዚህም በዚህም እሳት ነው።
ጦርነቱ ከሚካሄድበት ያሎ ወረዳ ያገኟቸው የአካባቢው ነዋሪም በአፋር አርብቶ አደር ላይ በከባድ መሳሪያ የታገዘ ጥቃት ተሰንዝሯል ይላሉ።
አፋር ህዝብ በክላሽን እየተወጋ የነሱ በመድፍና በከባድ መሳሪያ በአፋር ህዝብ በሰላማዊ ህዝብ ላይ ከባድ መሳሪያ እየተተኮሰ ማለት ነው። 3 ቀን አራተኛው ቀን ላይ መከላከያ መጥተዋል።
ጥቃቱን ተከትሎም በርካታ የህብረተሰብ ክፍል መፈናቀሉን የማህበረሰብ አንቂው አሎና የያሎ ወረዳው ነዋሪ ይናገራሉ።
ወደ ሁለት ወረዳዎች ላይ የሚገኘው ህዝብ እየተፈናቀለ ነው ያለው።
ወዴት ነው የሚፈናቀለው?
ወደ አጎራባች ወረዳዎች፣ አፋር ወረዳዎች ነው። ለምሳሌ እዋ ላይ ወደ እዋ ይወጣሉ፣ ወደ አውራም
ሙሉ በሙሉ በሶስት ከተሞችን በአውራ ከሏን እንደገና ደግሞ ያለውን ጭምር 3 ከተሞችን ሰው ወጥተዋል። ህዝቡ ተፈናቅለዋል። ጠቅላላ ወደ ጨፍራና ወደ ቦሌ ኡዋ አላሌ ወረዳ ወደ እስከ ጨፍራ እስከ ሰመራ ድረስ ነው ህዝቡ የተመከተው። እንደገና ደግሞ ወደ ቻቃ ውስጥ የገቡት ህዝቦች አለ። ጦርነቱ በጣም ከባድ ሆኖብናል።
ወደ ትግራይ በሚያስገባው መንገድ የተቀሰቀሰው ጦርነት የአንድን አካባቢ ህዝብ ብቻ ለይቶ የሚጎዳ አይደለም ይላሉ አቶ አሎ።
በዚህ በጦርነቱ የትግራይ ህዝብ ብቻ አይደለም እየተጎዳ ያለው፣ በእነሱ አዋሳኝ ያሉ በአማራ በኩልም ይሁን በአፋር በኩልም ሰሜናዊ ዞንም ሙሉ በሙሉ ኔትወርክ የለውም፣ ባንክ የለውም። ለ8 ወራት ሰብአዊ ድጋፍ አላገኘም ማህበረሰቡ ማለት ነው። አሁን ሲጠቀሙበት ይሄንኛው አሁን ይሄ ዞን 4 በኩል ያለው መንገድ አቋራጭ ነው፣ ለትግራይም አቋራጭ ነው፣ ወደ ትግራይም ለመግባትም አቋራጭ መንገድ ነው። ይሄን መንገድ ነው እነሱ አሁን ጫፍ ላይ የተቆጣጠሩትና ወደ ክልላቸው ሲሄድ የነበረ መንገድ በአፋር በኩል ሲሄድ የነበረ መንገድ እንደዘጉ ነው አሁን የሚታወቀውና እዛ ቦታ ላይ ያለው ማህበረሰብ ጉዳቱ ምን ይሁን የሚለው ይታወቃል። ወደ ረሃብ ነው ማህበረሰቡ እየሄደ ያለው። የእነሱ ጉዳት ግን አብረው የሀገር ጉዳት እየሆነ ነው ያለው።
ለዓለም አቀፉ ማህበረሰብና ለኢትዮጵያውያን ይድረስ ባሉት መልእክታቸው የያሎ ወረዳው ነዋሪ ይህም ብለዋል።
አሜሪካን ሴኔተሮቹን በጁንታ ጊዜ መግለጫ ያወጣል። በእኛ ጊዜ መግለጫ ካላወጣ ይሄ አያወጣም። ሰላማዊ ህብረተሰብ ነው። ይሄ ህብረተሰብ አፋር ህዝብ ጦርነት አይቶ አያውቅም። ጦርነት ካለ ሽምግልና ነው በአፋር ህዝብ የሚጣራው እንጂ ጦርነት ጁንታ ነው በመጀመሪያ ጊዜ ያደረገብን። ይሄ ደግሞ የኢትዮጵያ ህዝብ ጠቅላላ መረዳት አለበት። ይሄ ሰላማዊ ህብረተሰብ በአማራ ክልልም በኦሮሚያም በሌላም ሌላም በምግብ ድጋፍም ሆነ በሌላም ወደ አፋር ክልል መደገፍ አለበት።
ተፈናቀሉ በተባሉ የህብረተሰብ ክፍሎችና በአጠቃላይ የክልሉ ጸጥታ ጉዳይ ከአፋር ብሔራዊ ክልላዊ መንግስት መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካልንም። ይሁን እንጂ የክልሉ መንግስት አሸባሪና ጁንታ ሲል የጠራው ህወሓት በፈንቲ ረሱ ዞን በያሎ ወረዳ በኩል በአርብቶ አደሮች ላይ ጦርነት መክፈቱን ግን ከቀናት በፊት መግለጹ ይታወቃል። የስልክ መስመር በመቋረጡ ምክንያት የህወሓትን ምላሽ ማግኘት ባይቻልም ለአጃንስ ፍራንስ ፕሬስ አስተያየት የሰጡት የህወሓት ቃል አቀባይ ጌታቸው ረዳ በአፋር አካባቢ እርምጃ መውሰዳቸውን አምነው ዓላማው ከኦሮሚያ ክልል አካባቢ የመጡ ሚኒሻዎችን መበተንና ወደ መጡበት መመለስ እንደሆነ ገልጸው ነበር። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
ፕሬዚዳንት ጆ ባይደን ለ100 ሀገራት ለመለገስ ቃል የገቡት ተጨማሪ 500 ሚሊዮን የፋይዘር ክትባት በመጪው ነሐሴ ወር መሰራጨት እንደሚጀምር ተገለጸ። ዩናይትድ ስቴትስ ለአፍሪካ የምትለግሰውን የኮቪድ-19 ክትባት በተመለከተ በተካሄደ የበይነ መረብ ውይይት ላይ ሀገሪቱ 25 ሚሊዮን ክትባት ከባለድርሻ አካላት ጋር በመተባበር ለአፍሪካ ሀገራት በማዳረስ ላይ መሆኗ ተገልጿል። በተጨማሪም ፕሬዚዳንት ባይደን ለ100 ሀገራት ለመለገስ የገቡት 500 ሚሊዮን የፋይዘር ክትባትም ከቀጣዩ ወር ጀምሮ እንደሚሰራጭና ከዚህም አፍሪካ ከፍተኛ ቁጥር ያለው ክትባት እንደምታገኝ የዩኤስ ውጭ ጉዳይ ሚኒስቴር የዓለም አቀፍ ኮቪድ-19 ምላሽና የጤና ደህንነት አስተባባሪ ጌል ስሚዝ ተናግረዋል። የክትባቱን ምርት ለማዳረስ በዩናይትድ ስቴትስ የሚገኙ የመድኃኒት አምራቾች የኮቪድ-19 ክትባትን ጨምሮ በአፍሪካ የሕክምና ግብዓቶችን እንዲያመርቱ ለማስቻል ጥረት እየተደረገ መሆኑንም ገልጸዋል። በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር አኩና ኩክ በበኩላቸው ለአፍሪካና ለመላው ዓለም በድጋፍ መልክ የሚሰጠው ክትባት ደህንነቱ የተጠበቀ እንደሆነ አብራርተዋል። አፍሪካ የተለያዩ ችግሮችን በመጋፈጥ ላይ ያለች አህጉር ብትሆንም የኮቪድ ወረርሽኝን መቆጣጠር ካልተቻለ ለሌሎች ችግሮች ምላሽ መስጠት የማይቻል በመሆኑ የባይደን አስተዳደር ለኮቪድ ምላሽ ቅድሚያ ሰጥቶ በመስራት ላይ መሆኑንም ረዳት ሚኒስትሯ አኩና ኩክ ገልጸዋል። ኬኔዲ አባተ ዝርዝር አለው።
ዩናይትድ ስቴትስ አሜሪካ የኮቪድ-19 ስርጭትን ለመግታት የሚደረገውን ዓለም አቀፍ ጥረት በመምራት ረገድ ያላትን ሚና እንዲሁም ሀገሪቱ ለአፍሪካ የምትለግሰውን 25 ሚሊዮን የሚጠጋ የኮቪድ-19 ክትባት በተመለከተ በበይነመረብ ገለጻና ውይይት ተደርጓል። ዩናይትድ ስቴትስ ለአፍሪካ የምትለግሰውን ክትባት በተመለከተ ገለጻ ያደረጉት በአገሪቱ የውጭ ጉዳይ ሚኒስቴር የዓለም አቀፍ ኮቪድ-19 ምላሽና የጤና ደህንነት አስተባባሪ ጌል ስሚዝ ከባለድርሻ አካላት ጋር በመተባበር በመጀመሪያ ዙር ለመለገስ ቃል የተገባውን 25 ሚሊዮን የኮቪድ-19 ክትባት ለአፍሪካ ሀገራት የማድረስ ሂደት በመከናወን ላይ መሆኑን ገልጸዋል። ፕሬዚደንት ጆ ባይደን ለ100 ሀገራት ለመለገስ ቃል የገቡት ተጨማሪ 500 ሚሊዮን የፋይዘር ክትባትም በመጪው ነሐሴ ወር መሰራጨት እንደሚጀምርና ከዚህም አፍሪካ ከፍተኛ ቁጥር ያለው ክትባት እንደምታገኝም ነው የተናገሩት።
We're in the process of delivering the 25 million doses.
25 ሚሊዮን ዶዝ ክትባቶችን በማድረስ ላይ ነን። ይህም በተቻለ ፍጥነት እንዲሳካ ከአፍሪካ ህብረት፣ ከአፍሪካ መንግስታትና ከኮቫክስ ጋር በትብብር እየሰራን ነው። ፕሬዚዳንት ባይደን በቡድን 7 ሀገራት ስብስብ ላይ ቃል የገቡት 500 ሚሊዮን የፋይዘር ክትባት ልገሳም በነሐሴ ወር መሰራጨት ይጀምራል። ከዚህም ከፍተኛ ቁጥር ያለው ክትባት ወደ አፍሪካ ይላካል። እነዚህ ክትባቶች በፍጥነት እንዲደርሱ ለማስቻል ከአፍሪካ መንግስታት፣ ከሲቪክ ማህበራት፣ ከጤና ባለሙያዎችና ከአፍሪካ ሲዲሲ ጋር ተቀራርበን በመስራታችን ደስተኛ ነን። ምክንያቱም የክትባት አቅርቦቱ ዝቅተኛ ሆኖ ሳለ ሶስተኛው ዙር የቫይረሱ ወረርሽኝ እየጨመረ በመሆኑና ዴልታ የተሰኘው ዝርያ ከባድ በመሆኑ ማድረግ የምንችለውን ሁሉ በትብብር ማድረግ አለብን።
በዩኤስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር አኩና ኩክ በበኩላቸው ለአፍሪካና ለመላው ዓለም በድጋፍ መልክ የሚሰጠው ክትባት ደህንነቱ እየተጠበቀ እንደሆነ ተናግረዋል። የአፍሪካ ሀገራት ወረርሽኙን ለመከላከል በሚያደርጉት ጥረት ዩናይትድ ስቴትስ ቀዳሚ አጋር ሆና እንደምትቀጥልም ነው የጠቆሙት።
We are pleased to be delivering safe and effective vaccine doses across Africa and the world.
በአፍሪካና በመላው ዓለም ደህንነቱ የተጠበቀና ውጤታማ የክትባት ዶዝ እያቀረብን በመሆናችን ደስተኞች ነን። የመጀመሪያው ዙር ክትባት ለጅቡቲ፣ ኢትዮጵያ፣ ቡርኪና ፋሶ፣ ጋምቢያና ሴኔጋል በመድረስ ላይ ነው። ይህን ሳምንት ጨምሮ በቀጣዮቹ ሳምንታትና ወራቶችም ብዙ ሀገራት ይደርሳቸዋል። ይህ ጅማሬ ነው። ይህ ድጋፍ ከአፍሪካ ጋር በጤና ዘርፍ የምናደርገው የቆየ አጋርነታችን አካል ነው። ባለፉት 20 ዓመታት ከሰሃራ በታች ባሉ አፍሪካ ሀገራት በጤናው ዘርፍ አሜሪካ ከ100 ቢሊዮን ዶላር በላይ ኢንቨስት አድርጋለች። በዚህም የሚሊዮኖችን ሕይወት ታድገናል። በአፍሪካ ከሁለት ሶስተኛ በላይ የሚሆነው የአሜሪካ ድጋፍ በጤናው ዘርፍ ላይ ያተኮረ ነው። የአሁኑ አስተዳደር ለአፍሪካ ቅድሚያ ይሰጣል። የአፍሪካ ሀገራት ለወረርሽኞቹ በሚሰጡት ምላሽ ቀዳሚ አጋር መሆናችንን እንቀጥላለን።
የዩኤስ ውጭ ጉዳይ ሚኒስቴር የዓለም አቀፍ ኮቪድ-19 ምላሽና የጤና ደህንነት አስተባባሪ ጌይል ስሚዝ የጆንሰን ኤንድ ጆንሰን ክትባት ደህንነትን በተመለከተ ለተነሳላቸው ጥያቄ ሲመልሱ ክትባቱ ደህንነቱ የተጠበቀና ውጤታማ መሆኑ በተለያዩ የሚመለከታቸው አካላት መረጋገጡን አንስተዋል። ይሁን እንጂ ክትባቱ የተወሰኑ ተጽዕኖች እንዳሉት የሚገልጹ ማስረጃዎች ቢኖሩም ተጽዕኖዎቹ ግን እጅግ ዝቅተኛ እንደሆኑም ነው ያብራሩት። የኮቪድ-19 ክትባትን ምርት ለማሳደግ በዩኤስ የሚገኙ የመድኃኒት አምራቾች ክትባቱን ጨምሮ በአፍሪካ የሕክምና ግብዓቶችን እንዲያመርቱ ለማስቻል ጥረት እየተደረገ መሆኑንም ገልጸዋል።
Africa imports a huge percentage of its requirements, not just for vaccines, but also therapeutics and medical supplies.
አፍሪካ የሚያስፈልጋትን ክትባት ብቻ ሳይሆን ሌሎች የሕክምና ግብዓቶችንም አብዛኛውንም ከውጭ ነው የምታስገባው። ስለዚህ ለማድረግ እየሞከርን ያለነው ምንድን ነው? የአሜሪካ ኢንቨስተሮች በአፍሪካ ኢንቨስት በማድረግ ምርታማነትን እንዲያሳድጉ ለማስቻል ተቀራርበን እየሰራን ነው።
የኮቪድ-19 ክትባት ምርትን ለመጨመር በዩኤስ ዓለም አቀፍ የልማት ፋይናንስ አማካኝነት በደቡብ አፍሪካና በሴኔጋል ኢንቨስትመንት ስለመጀመሩም አውስተዋል። ከዚሁ ጋር በተያያዘ የባይደን አስተዳደር ለኮቪድ-19 ምላሽ ቅድሚያ ሰጥቶ በመስራት ላይ መሆኑን የገለጹት በዩኤስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር አኩና ኩክ ለቫይረሱ ከፍተኛ ትኩረት የተሰጠው ይህን ወረርሽኝ መቆጣጠር ካልተቻለ ለሌሎች ችግሮች ምላሽ መስጠት የማይቻል በመሆኑ ነው ብለዋል።
At the end of the day, you cannot stop this pandemic anywhere in the world without stopping it everywhere in the world.
በስተመጨረሻ ይህንን ወረርሽኝ በሁሉም የዓለማችን ክፍል ማቆም ካልተቻለ የትም ማቆም አይቻልም። በእርግጥ በርካታ ፈተናዎች እየተጋፈጥን ነው። ይህ ወረርሽኝ፣ የአየር ንብረት ለውጥ፣ በከፊል በኮቪድ ምክንያት የተጎዳው ኢኮኖሚ፣ የዲሞክራሲ ችግሮችና ሌሎችም አሉ። አሁን የምንጋፈጣቸውን እነዚህን ሁሉ ፈተናዎች ስንመለከት ወረርሽኙን ካልተቆጣጠርን በስተቀር ሌሎችን መፍታት አንችልም። ለዚህም ነው የባይደን ሀሪስ አስተዳደር ክትባቱ በተቻለ ፍጥነት አፍሪካን ጨምሮ ለሁሉም እንዲደርስ ቅድሚያ የሰጠው።
ዩናይትድ ስቴትስ በመጀመሪያ ዙር ለዓለም ሀገራት ለመለገስ ቃል ከገባችው 80 ሚሊዮን ክትባት ውስጥ 25 ሚሊዮን የሚጠጋው ለ49 የአፍሪካ ሀገራት የሚሰጥ ሲሆን ከእነዚህም አንዷ የሆነችው ኢትዮጵያ ከትናንት በስቲያ ሰኞ ዕለት 453,600 የጆንሰን ኤንድ ጆንሰን ክትባት መረከቧ ይታወሳል። ፕሬዚደንት ባይደን ባለፈው ሰኔ ወር በዩኬ በተካሄደው የቡድን ሰባት ሀገራት ስብሰባ ወቅት ለ100 ሀገራት ለመለገስ ቃል ከገቡት 500 ሚሊዮን የፋይዘር ክትባት ውስጥ 200 ሚሊዮን የሚሆነው በዚህ ዓመት የሚሰራጭ ሲሆን ይህም በቀጣይ ወር እንደሚጀመርም ተገልጿል። ለአሜሪካ ድምጽ ኬኔዲ አባተ አዲስ።
እየተካሄደ ያለው ግጭት በሁለት ክልሎች መካከል ያለ ግጭት ሳይሆን በፌዴራል መንግስቱና አሸባሪ ባሉት ህወሓት መካከል ነው ሲሉ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ኡመር ተናገሩ። አቶ ሙስጠፌ ዓለም አቀፉ ማህበረሰብ የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ህወሓት ግን ጦርነት መቀጠሉን አለማውገዙንም ተችተዋል። ህወሓት አሁንም ፌዴሬሽኑን በማፍረስ የሌሎች የኢትዮጵያ ህዝቦችን እጣ ፋንታ ለመወሰን ጥረት እያደረገ ነው ያሉት አቶ ሙስጠፌ ይህ ግን አይሳካም ብለዋል። አዲስ ቸኮል ተጨማሪ አለው።
በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በሁለት ክልሎች መካከል ሳይሆን አሸባሪ ባሉት ህወሀትና በፌዴራል መንግስቱ መካከል ነው ሲሉ የሶማሌ ክልል ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሀመድ በተለይ ለቪኦኤ በሰጡት ቃል ገልጸዋል። አቶ ሙስጠፌ ህወሀት የሁሉም ክልሎች አደጋነቱ አሁን ግልጽ እየሆነ መጥቷል ነው ያሉት። የሶማሌ ክልልን ጨምሮ ሌሎቹ የፌዴሬሽን አባል ክልሎች ልዩ ኃይሎቻቸውን እየላኩ ያሉትም ይህን ግምት ውስጥ በማስገባት ነው ሲሉ አስረድተዋል።
እኛ የፌዴራል መንግስቱ አካል ነን። ስለዚህ ይሄ ኃይል ደግሞ የፌዴራል ስርዓቱን ሊያፈርስ የሚፈልግ ኃይል መሆኑ ግልጽ ነው። ምናልባት መጀመሪያ አካባቢ እነሱ የሰጡት narrative ሁለት ክልል መካከል ያለ ግጭት ለማስመሰል ቢሞክሩ በሰሞኑ ምን አይነት ዓላማ እንዳላቸው ግልጽ እየሆነ መጥቷል። የአፋር ክልልን አጥቅቷል። ስለዚህ ቢችሉ ደግሞ የአቅም ጉዳይ እንጂ የሶማሌ ክልልን የቤኒሻንጉል ክልልን ከማጥቃት የሚመለሱ እንዳልሆነ ግልጽ ነው፣ ለሁሉም ሰው ግልጽ ነው ይሄ። ስለዚህ intention ኣቸው ከሁለት ክልል ግጭት በላይ እንደሆነ ግልጽ ነው። ትናንት ያጣሁትን ስልጣን ዛሬ እንደገና ካላገኘሁት ወይም ሌላ አሻንጉሊት ላይ እንደ Trojan horse ተጠቅሜ እንደገና የአገር ፖለቲካ ላይ በሚፈልገው መልክ influence ካልፈጠርኩ ኢትዮጵያ አትረጋጋም የሚል አቋም ያለው ድርጅት ነው። ስለዚህ ያንን መቋጨት እንደዛ ሌሎች ክልሎች ላይ threat የሆነ የመጣን ኃይል በጋራ ከመመከት ውጪ ሌላ አማራጭ የለም። የትላንትናው ታሪክ እንዲመለስ አንፈልግም።
ፌዴራል መንግስት ለክረምት የእርሻ ስራና ለእርዳታ አቅርቦት ምቹነት ሲባል የተናጥል የተኩስ አቁም ወስኖ ጦሩን ከትግራይ ማውጣቱ ትክክለኛ ውሳኔ ነበር የሚሉት አቶ ሙስጠፌ፣ ህወሓት ግን ይህን በጦር ሜዳ እንዳገኘው ድል ቆጥሮ ለሌላ ጦርነት መነሳቱ ትክክል አይደለም ብለዋል። ከቅርብ ጊዜ ወዲህ በራያ ጸለምትና በአፋር ክልል የተካሄዱና እየተካሄዱ ያሉ ጦርነቶች አሸባሪ ባሉት ህወሓት የተለኮሱ ናቸው የሚሉት አቶ ሙስጠፌ፣ አስቀድሞ የፌዴራል መንግስት የህግ ማስከበር ያለውን ዘመቻ ሲያካሄድ በተደጋጋሚ የተኩስ አቁም ሲጠይቅ የነበረው የዓለም አቀፉ ማህበረሰብ ህወሓት ወደ ሌሎች ክልሎች ጭምር ጦርነቱ ሲያስፋፋ በዝምታ ማየታቸውን አቶ ሙስጠፌ ተችተውታል።
የተናጠል የተኩስ ማቆሙ ከተወሰነ በኋላ በህወሓት በኩል ያንን እንደ ሽንፈት ቆጥሮ መጠነ ሰፊ የሆኑ ጥቃቶችን በተለያዩ አካባቢዎች ክልሎች ያካሄድ ይገኛል። ይሄ ትንኮሳ ደግሞ እንደተጠበቀው የዓለም አቀፍ ማህበረሰቡ ትናንትና ክልላቸው የተጠቃ ነው ይል የነበረው ዛሬ ለምን እያጠቃችሁ ነው ብሎ እየጠየቀ አይደለም። እና at least አንድ ውጤቱ duplicity ው የዓለም አቀፍ ማህበረሰብ የሚባለው ውሳኔ ምን ያህል የተንሸዋረረ እንደሆነ ያሳየ ይመስለኛል። ኢትዮጵያ
በህወሓት ልዩ ልዩ ኢሰብአዊ ወንጀሎች ያልተፈጸሙበት ክልል የለም የሚሉት አቶ ሙስጠፌ፣ የህወሓቱ አመራር አቶ ጌታቸው ረዳ እንዳሉት ማወራረድ ካለ ህወሓት የሁሉም ባለዕዳ ነው ብለዋል።
እንግዲህ ለ27 ዓመት የኢትዮጵያ ህዝብን ሲገድል የቆየ ድርጅት ነው። በዚህ 27 ዓመት ስልጣኑ ያልገደለው፣ ያልዘረፈው፣ ያላፈናቀለው፣ ያልደፈረው የኢትዮጵያ ብሔር አለ ብዬ አላምንም። በተለይም ኦሮሞ፣ ሶማሌ፣ አማራ፣ ሲዳማ፣ ቤንሻንጉል፣ ጋምቤላ ማለት ሁሉንም ትችላለህ። ትልቅ grievance የሌለው ህዝብ የለም። እና ሂሳብ አወራርዳለሁ ብሎ ሲነሳ ምን አይነት ሂሳብ ለማወራረድ እንደፈለገ ነው ያልገባኝ። ምክንያቱም የበደል ሂሳብ ከሆነ በ8 ወር ተበድያለሁ ነው እያለ ያለው። እንግዲህ 27 ዓመት ሲገድል የቆየ ድርጅት ስለሆነ የበደል ሂሳብ የሚወራረድ ከሆነ በጣም ባለ ዕዳ ይሆናል ብዬ ስለማስብ ነው እንደዛ ያነሳሁት።
ህወሓት አሁንም የዛሬ 30 ዓመት እንዳደረገው የሌሎች ኢትዮጵያውያንን ዕጣ ፈንታ እኔ እወስናለሁ የሚል አቋም አለው የሚሉት አቶ ሙስጠፌ፣ ይህ ግን አደገኛና የማይሳካ ነው ብለዋል።
ያኔ የነበረው የመሀል ሀገሩን የመቆጣጠሩን ትቶ ደግሞ የመሀል ሀገሩን የመበተን አይነት አጀንዳ ሁሉ ሊይዝ ይችላል። ከዛ ውጪ ግን ሀሳቡ አሁንም ለሌሎች ለመወሰን ነው። This is the most important thing። አሁንም በሶማሌ ክልል የሚፈጸመው ነገር እሱ አቅም ቢኖረው dictate ለማድረግ ነው። በአፋር ክልል ምን መሆን አለበት ብለው dictate ለማድረግ ነው። በአማራ ክልል ምን መሆን እንዳለበት፣ በኦሮሞ ማን ስልጣን መያዝ እንዳለበት፣ ማን መምራት እንዳለበት አሁንም ለመወሰን ነው። ከ periphery ተነስቶ የእነዚህ ህዝቦች ሁሉ እጣ ፈንታ ለመወሰን የሚንቀሳቀስ አደገኛ ቡድን ነው። ስለዚህ ያ ደግሞ ስለተሳካለት ከዛ ከአሁን በፊት 30 ዓመት ስለተሳካለት አሁንም ይሳካልኛል ብሎ ያስባል። ያ የ27 ዓመቱ ውድቀት ምን ያህል ችግር እንዳመጣበት ከስህተቱ ያልተማረ ስለሆነ አሁንም ሌላ ስህተት ከመድገም የሚመለስ ስላልሆነ በእኔ እምነት ያ እቅዱ ይኮላሻል፣ ይሸነፋል ብዬ አስባለሁ። በዛ መልክ ይጠናቀቃል ብዬ ነው የማስበው።
የድሬዳዋ አስተዳደርን ጨምሮ ሁሉም የፌዴራሉ ክልሎች ልዩ ኃይሎቻቸው ወደ ሰሜን ኢትዮጵያ የላኩ ሲሆን ወደ ሰሜን ኢትዮጵያ ለመሄድ በትላንትናው ዕለት አዲስ አበባ የደረሰው የሶማሌ ክልል ልዩ ኃይልም በአዲስ አበባ አቀባበል ተደርጎለታል። በተመሳሳይ በትላንትናው ዕለት በጎንደር ከተማ የነበሩት የኦሮሚያ ክልል መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳም አሸባሪ ያሉት የህወሓት ቡድን የከፈተውን ጦርነት በኢትዮጵያ አንድነት ላይ የተቃጣ ጥቃት በመሆኑ ኢትዮጵያውያን ከዳር እስከ ዳር በጋራ በመነቃነቅ ሊመክቱት እንደሚገባ መናገራቸውን መንግስታዊ የዜና ምንጭ ኢዜአ ዘግቧል። ኢዜአ በዘገባው የኦሮሚያ ክልል ህዝብና መንግስት በኢትዮጵያ አደጋ የሚሆኑ ጉዳዮችን ለመቅረፍ ከወንድም ህዝቦች ጋር መስዋዕትነት ለመክፈል ዝግጁ ነው ማለታቸውን አስነብቧል። ከአሜሪካ ድምጽ ጋር ሰሞኑን ባደረጉት ቃለ ምልልስ የትግራይ ክልል መንግስት አመራር አባልና የትግራይ ማዕከላዊ ኮማንድ ቃል አቀባይ መሆናቸውን የተናገሩት አቶ ጌታቸው ረዳ ግን በአማራ ክልል ያለአግባብ ተይዞብናል ያሉትን መሬት ከማስለቀቅ ባለፈ አጀንዳ እንደሌላቸው ነው የሚናገሩት። ወደ አፋር ክልል የህወሓት ጦር የገባውም የግዛት ማስፋፋት ወይም ሌላ አጀንዳ ኖሮ ሳይሆን እዚያ የሚገኘውን ጠላት ያሉትን ኃይል አቅም ለማዳከም ነው ማለታቸውን ሮይተርስ ዘግቦ ነበር። በሌላ በኩል አቶ ጌታቸው ዛሬ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የፌዴራል መንግስቱንና የአማራ ክልል ባለስልጣናትንና አመራር አጣጥለው ከየክልሉ የጠሯቸውን ልዩ ኃይሎችና አርሶ አደሮችን ወደ የመጡበት መመለሳችንን እንቀጥላለን። እኛ ጠባችን ከአማራ፣ ከአፋርና ከሌሎች ጭቁን ህዝቦችም ሆነ ከሚሊሻቸው ጋር አይደለም ብለዋል። አቶ ጌታቸው በዚሁ ተከታታይ ትዊታቸው የሀገሪቱን ከፍተኛ ባለስልጣናት በስም ጠቅሰው ለህዝባችን ስጋት ሆኖ እስከቀጠሉ ድረስ እርምጃችንን ነፍጥ ባነሱበት ቦታ ሁሉ ይቀጥላል ሲሉ አክለዋል። የኢትዮጵያ መንግስት በህዝብ ተወካዮች ምክር ቤት በኩል ህወሓትን በአሸባሪነት የፈረጀ ሲሆን ህወሓትንም እንደ ህጋዊ የትግራይ ክልል መንግስት አይቀበለውም፣ ከህወሓት ጋር የማደርገው ድርድርም የለኝም ነው የሚለው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።